ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚሆነው በወሎ እንግዲህ እንደ አዲስ የበረሃ እንግዲህ አንበጣ መንጋ ተከስቷል። ሌላው ደግሞ ትራምፕ ነጩን ቤተ መንግስት ለቀው ወጡ እና ሌሎች መረጃዎችን የማቀርብላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ወደ መጀመሪያ መረጃ ሲሄድ እንግዲህ አሜሪካ ላለፉት 4 ዓመት በፕሬዝዳንትነት ሲመሩ የነበሩት ፕሬዝዳንት እንግዲህ ዶናልድ ትራምፕ በወታደራዊ ሄሊኮፕተር ነጩን ቤተ መንግስት ለቀው ወጥተዋል። በአሜሪካ ለሚጠቀሱት 4 ዓመታት ፕሬዝዳንትነት ለመምራት የተመረጡ ጆ ባይደንና ምክትላቸው ካማላ ሃሪስ በዛሬው ዕለት በይፋ ቃለ መሐላ እንደሚፈጽሙ ይታወቃል። ፕሬዝዳንት ትራምፕ በሜሪላንድ ባደረጉት የመጨረሻው የስንብት ንግግር ለሁለት መለኪያዎች ባለስልጣን ዘመናዊ የተሰራ ስራ አስገራሚና ስኬታማ ነበር ብለዋል። ለቤተሰቦቻቸውና የስራ ባልደረቦቻቸው ላበረከቱት አስተዋጽኦ ምስጋናም አቅርበዋል። አሜሪካ 400,000 ዜጎቿን የነጠቀችው በኮቪድ-19 ፕሬዚዳንት ወረርሽኙን በመሩበት መንገድ በበርካታ ትችቶች ሲዘነሰርባቸው በዛሬው የስንብት ንግግራቸው ግን የኮሮና ቫይረስ ክትባት ማግኘታቸው ተአምር ነው ብለውታል። ለአሜሪካ አዲሱ አስተዳደር በስም ሳይጠቅሱ ስኬትን በመመኘት ንግግራቸውም ቋጭተውታል። ፕሬዚዳንት ዶናልድ ትራምፕ ሜሪላንድ በሚገኘው ወታደራዊ ካምፕ የሽኝት ፕሮግራም ከተደረገላቸው በኋላ ከነ ቤተሰቦቻቸው ወደ ፍሎሪዳ እንደሚያቀኑም ተጠቅሷል። የአሜሪካ የሚጠቀሱት 4 ዓመት ፕሬዝዳንትነት ለመምራት የተመረጡ ጆ ባይደን ምክትላቸው ካማላ ሀሪሲ በዛሬው ዕለት በይፋ ቃለ መሐላ እንደሚፈጽሙም ይጠበቃል። ትራምፕ በባይደን በዓለ ሲመት ላይ አለመገኘታቸው እንደ ኤሮፓ አቆጣጠር ከ1869 ወዲህ በአሜሪካ የመጀመሪያ ፕሬዚዳንት ያደረጋቸው ነው ተብሏል። እንግዲህ መልካም እድል እንመኛለን፣ መልካም የስራ ዘመን እንመኛለን እንላለን። እንግዲህ የአሜሪካ ለአዲሱ ፕሬዝዳንት መልካም እድል እየተመኘ ወደ ቀጣዩ መረጃ ይሄዳለሁ ማለት ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ በአፋር ክልል የበረሃ አንበጣ ዳግም መከሰቱን የክልሉ እርሻ አርብቶ አደር እንግዲህ ተፈጥሮ ሀብት ልማት ቢሮም አስታውቋል። በቢሮ የበረሃ አንበጣ መከላከል የግብረ ኃይል አስተባባሪ ዶክተር አያሌው ሹመቴ ለኢትዮጵያ ዘገባ እንደገለጹት በክልሉ አፍምቦ፣ ዱቢቲና አይሳኢታ ወረዳዎች ጥር 9 ቀን 2013 ዓ.ም. የአንበጣ መንጋው ዳግም ተከስቷል። መነሻው ከጅቡቲና ሱማሌ ያደረገው የአንበጣ መንጋ በሌሎች የክልሎች ወረዳዎች እየተስፋፋ መሆኑም ተናግረዋል። በክልሉ ሚሌ፣ ጭፋራ፣ ጉሊናና ቴሩ ወረዳዎች የአንበጣ መንጋው እየተስፋፋ መሆናቸውን ጠቅሰዋል። አሁን ደግሞ በክልሉ የግብርና ስራዎች የሚከናወኑበት ወቅት በመሆኑ አንበጣ መንጋው የእንስሳት መኖ በተጨማሪ በሰብል ላይ ጉዳት እንዳደረሰም ህብረተሰቡ በመሳተፍ ባህላዊ መንገድ በመከላከል ስራ እየተካሄደ መሆኑንም ተናግረዋል። መንጋው እስካሁን ያደረሰው ጉዳት ለማወቅ መረጃ እየተሰበሰበ መሆኑንም ገልጸዋል። መንጋው ለመቆጣጠር በሰውና በተሽከርካሪ ኬሚካል ለመርጨት አስቸጋሪ በሆነ አካባቢዎች የግብርና ሚኒስቴር ጋር በመነጋገር በአውሮፕላን የታግዘው ርጭት ለማካሄድ ጥረት እየተደረገ መሆኑን አስተባባሪው አስታውቋል። በክልሉ ካለፉት 2 ዓመት ወዲህ በተደጋጋሚ የበረሃ አንበጣ ተከስቶ በሰብል፣ በእንስሳትና መኖና ቁጥቋጦች ላይ ጉዳት ማድረሱንም ይታወቃል። እንግዲህ ይሄ ነገር በተደጋጋሚ እየመጣ ነው። እንግዲህ ሁላችንም ዱዓና ጸሎት እናደርግ። ምክንያቱም በጣም ብዙ እንደባለፈው በጣም ብዙ ንብረትና እንግዲህ ለከብቶቻቸው መኖ እንኳን እስከሚያጡ ነው ባለፈው ጉዳት የደረሰባቸው። ያ እንግዲህ እንዳይሆን በሰላም ቶሎ እንዲያልቅ እንግዲህ ሁላችንም በቻልነው መጠን ዱዓና ጸሎት እናድርግ። አይከፈልበትም። ምክንያቱም ይሄ ነገር በጣም አመታት የለፉበት ነው። አሁን የሚሰበስቡበት ነው። ገንዘብ የሚያገኙበት ነው። ስለዚህ ሁላችንም በቻልነው መጠን ዱዋ እናድርግላቸው እያልኩኝ እንግዲህ ፈጣሪ ይርዳቸው፣ ከነሱ ጋር ይሁን፣ ምንም ኪሳራ ሳይደርስባቸው እንግዲህ ተሰብስቦ ወይም ደግሞ አንበጣው እንዲጠፋ ምኞቴ ነው። መልካም ምኞቴን እንግዲህ እየገለጽኩኝ ወደ ቀጣዩ መረጃ ሲሄድ እንግዲህ የኦነግ ሸኔ አባላት ከነ ትጥቃቸው በቁጥጥር ስር ውለዋል። በሀረር ክልል በጥቅምት በዓል ላይ ሽብር ለመፈጸም ሲንቀሳቀሱ የነበሩ ሶስት የኦነግ ሸኔ አባላት ከነ ትጥቃቸው በቁጥጥር ስር መዋሉን የሀገር መከላከያ ሰራዊት አስታወቀ። የእዙ የሰብአዊ መረጃ ኃላፊ ኮሎኔል ደቻሳ ጀማ እንደገለጹት በክብር በዓሉ ላይ አደጋ ለመፍጠር ሲንቀሳቀሱ የቡድን መሪው ጨምሮ ሶስት የቡድኑ አባላት በቁጥጥር ስር መዋል ተችሏል። የጸጥታ አካላትና ማህበረሰቡ ባከናወናቸው የተቀናጀ ስራ ታጣቂዎች በክልሉ ድሬ ጣያራ ወረዳ ምንም አይነት ጥፋት ሳይፈጽሙ በቁጥጥር ስር መዋሉንም ተችሏል። ለጥፋቱ ዓላማ ሲንቀሳቀሱ የነበሩ ሁለት ክላሽና ሁለት ቦምብ እንዲሁም አንድ ሽጉጥ በቁጥጥር ስር መዋሉን ኮሎኔል ደቻሳ አስታውቀዋል። በሀረር፣ ሀረማያ፣ የአወይዳና እና ድሬዳዋ ከተማዎች ላይ ማዕከል በማድረግ ሲፈጽሙ የነበሩ ጥቃት መክሸፉን ነው ያስታወቁት። አንድ እንደ ኮሎኔል ደቻሳ አገላለጽ ቀሪ ያለ ተግባሩ እንዲህ የኦነግ ታጣቂዎች የቁጥጥር ስር ለመዋል የጸጥታ ኃይሉ ክትትል ማድረግ ይኖርባቸዋል ብለዋል። በሌላ መልኩ እንግዲህ በሐዋሳ ጥቅምት በዓል ላይ በወንጀል የፈጸሙ በእስራት ተቀጡ። በከተራ በዓል ላይ ከአንዲት እናት የሞባይል ስልክ ሲሰርቅ እጅ ከፍንጅ የተያዘው ወጣት ላይ የሀይቅ ዳር አካባቢ ተዘዋዋሪ ችሎት በ2 ዓመት ከ6 ወር እስራት እንዲቀጣ የሐዋሳ ከተማ አቃቢ ሕግ መምሪያ ኃላፊ አቶ አበጀ ደሳለኝ በአዲስ ዘይቤ ገልጸዋል። በዓሉን በሚመለከትባቸው አካባቢዎች ጊዜያዊ ምድብ ችሎት ተቋቁሞ እንደነበረም ኃላፊው አክለዋል። በተመሳሳይ የጥቅምት በዓል ዕለት ሁለት ወጣቶች የሞባይል ስልኮችን ሰርቀው ሊያመልጡ ሲሞክሩ እጅ ከፍንጅ በመያዛቸው ተችሏል። በዚሁም በአካባቢው የተሰየመው ተዘዋዋሪ ችሎት በሁለቱም ግለሰቦች ላይ በ2 ዓመት እስራት እንዲቀጡ ውሳኔ መስጠቱን ኃላፊው አክሎ አስረድቷል። እንግዲህ በዓሉ እንኳን በሰላም አለፈ። እንግዲህ ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ሰላም።